ሰላም የዩቲዩብ ተከታታዮች፣ እንዴት ናችሁ? ደህና ናችሁ ወይ? ያለው እግዚአብሔር ይመስገን ደህና ነኝ። Like እና share subscribe እያደረጋችሁ አበረታቱኝ እላለሁ። አመሰግናለሁ። ዛሬ ማወራችሁ አረብ ሀገር ላላችሁ ሴቶች እህቴ ነው ነግራችሁ ነገር ማለት ነው። መሬት ላይ ሻይ የጠጣው ነው እና ከኔ ተሞክሮ ነው የምነግራችሁ። እኔ ሰውን ሳይሆን ከራሴ ተሞክሮ ነው የምነግራችሁ ማለት ነው። እና አሁን አረብ ሀገር ላይ ያላችሁ ኑሯችሁ ማለት አሁን ኢትዮጵያ ውስጥ በእርግጥ ኑሮ በጣም ከባድ ነው። ከእለት ወደ እለት ነው የሚጨምረው። አሁን ገዝታችሁ የመጣችሁ ትንሽ ቀን ደግሞ ጨምሮ ታገኙታላችሁ። እለት በእለት ኑሮ ይጨምራል። ግን እግዚአብሔር ይመስገን በእግዚአብሔር ቸርነት ነው ያለ ነው እንጂ እንደ ኑሮ ቢሆንማ ከባድ ነው። ግን እግዚአብሔር የተመሰገነ ይሁን። በእግዚአብሔር ቸርነት እየኖርን ነው፣ እንኖራለንም። ግን ነገር ግን አረብ ሀገር ላይ ሆናችሁ ኑሮ በጣም ኑሮ ተወዷል። ሰው ቤት ላይ እየሰራችሁ ኑሮ ተወዷል፣ ቆይ እስቲ በቀጣይ ዓመት እገባለሁ፣ በዛ የዛሬ ዓመት እገባለሁ እያላችሁ እድሜያችሁን ለምትፈጁ ሴቶች አሁን የምነግራችሁ ነው። እኔም አረብ ሀገር በነበርኩበት ሰዓት እንደዛ እያልኩኝ ወደ 9 ዓመት ተቀምጫለሁ። ከሁለት ሀገራት አጠቃላይ ወደ 9 ዓመት የተቀመጥኩትኝ። በዛን ሰዓት እንደው መጀመሪያ እኔ 4 ዓመት በሰራሁበት አካባቢ ኑሮ ደህና ነበር፣ ደህና ነበር። ግን እስቲ ቆይ ደግሞ ይቀንስ ይሆናል፣ ደግሞ ዕለት በዕለት እየጨመረ ይመጣ፣ እንዳሁኑ አልነበረም። ያን ሰዓት ግን ይጨምራል እና እየጨመረ እስቲ አሁን የዛሬ ዓመት ከቀነሰ ምን እያለ እያልኩኝ ከነበርኩበትም ሀገር መጥቼ ሀገር ቀይሬ ሰራውኝ። ምክንያቱም ኑሮ እኔ በዛ የሚቀጥል አልመሰለኝም። ገብቷችኋል? በቃ የሚቀንስ ነበር የመሰለኝ፣ የተሻለ ቀን ይመጣል እያልኩ ነበር የማስበው። ነገር ግን ምንም አይጨምርም። በአሁን ጊዜ በቃ ብር ይሰራል ማለት ከባድ ነው፣ በጣም ከባድ ነው። ምክንያቱም ኑሮ በጣም እኔ እንጃ ምን ልበላችሁ እና ጭራሽ ያ ጊዜ እንደውም አሪፍ ነበረ። አሁን ደግሞ ጭራሽ ባሰ ማለት ነው። እና ያው እኔ ምንም ማድረግ አልችልም፣ ጥዬ መጣሁኝ። በቃ እስቲ ሄጄ ልሞክረው። ያ ቤተሰብም ታውቃላችሁ እንዴ ኑሮ ውድ ነው፣ መተሽ ምን ታደርጊያለሽ ምናምን ነገር ምናምን ይላሉ። ግን እሱን ሁሉ ወደ ጎን ትቼ የራሴን ህይወት መኖር ስላለብኝ መጣሁ ማለት ነው። መጣሁ፣ ደፍሬ መጣሁኝ። ደፍሬ መጣሁ። እግዚአብሔር የተመሰገነ እየኖርኩ ነው ማለት ነው። እና እናንተም መድፈር አለባችሁ። ምክንያቱም ሰው ሀገር ላይ እድሜያችን በጣም ነው የሚሄደው፣ በጣም ይሄዳልኝ፣ እድሜያችን ሳናውቀው ይሄዳልኝ። በዛ ላይ ደግሞ ብዙ እንትን አለው፣ ጉዳት አለው። እኛ እዛ ቦታ ላይ አይሰማንም ጉዳቱ፣ በኋላ መተን ሀገራችን ላይ ስንመጣ ነው እረፍት ስናረግ ጉዳቱ ጥቅሙ ይታወቃል ማለት ነው። እና ልክ ያኔ እኛ አይታወቀንም። ልክ እዚህ ስንመጣ ነው የሚታወቀን ሁሉን ነገር ማለት ነው። እና እኔም እንደዛ ነበርኩ በዛ ሰዓት፣ እኔ ምንም አልመሰለኝም ነበር ጉዳቴ፣ ያው ምንም ነገር አልመሰለኝም ነበር። እና ግን ደፍሬ ትቼው መጣሁ። መምጣቴ ጠቅሞኝ አይደል? እግዚአብሔር የተመሰገነ ይሁን። ያው እዚህ ሀገር ማለት ደህና ስራ ከሌላችሁ፣ የራሳችሁ ቢዝነስ ካላንቀሳቀሳችሁ በስተቀረ ብር አስቀምጣለሁ ማለት በጣም ከባድ ነው። ተቀጥራችሁ የምትሰሩ ከሆነ በቃ እጅግ ከባድ ነው። ምክንያቱም በቃ ብር ዝም ብላችሁ በቃ ብር ይወጣል እንጂ ገቢ የለውም። ደህና ነገር ካልሰራችሁ በስተቀር አብዛኛው ወጪ ነው፣ ወጪ ነው እንጂ ገቢ የለውም። ከራሴ ነው የምነግራችሁ፣ ከራሴ ተሞክሮ ማለት ነው። ግን ቢሆንም በሀገር ነው የሚሻለው። ምክንያቱም ብዙ ነገር አለ፣ ደስ የሚልም አለ። ያው በትዳር ላይ ምናምን ስትሆኑ ደግሞ ደስ ይላል። ትንሽ ከዛ ሀገር መታችሁ ቤተሰብ ላይ ስትወድቁ ትንሽ ከበድ የሚለው እንጂ ግን የራሳችሁ ኑሮ የምትሰሩ፣ የራሳችሁን ኑሮ የምትመሰርቱ ከሆነ፣ የራሳችሁን ቢዝነስ የምታንቀሳቅሱ ከሆነ በጣም አሪፍ ነው። ግን ከዛ መታችሁ ደግሞ ስትቀጠሩ ትንሽ ለአይምሯችሁ ራሱ ይከብዳል። እንዴት እኔ ይህን ታክል ዓመት ሰርቼ ተቀጠራለሁ? ብቻ ለአይምሯችሁ እረፍት አያገኝም። ግን እግዚአብሔር ይመስገን እያሉ መኖር ነው ማለት ነው። ኑሮውን ዛሬ ማለት ሁሉ ኑሮ ቢጨምርም እናንተ ግን ማወቅ አለባችሁ። ምክንያቱም ጥቅሙና ጉዳቱን ማወቅ አለባችሁ። ዛሬ ላይ ማለት ነው እዚህ ጋር መጥቼ እንደዚህ እረፍት በባረኩ ልክ እረፍት ላይ በተቀመጥኩበት ሰዓት በጣም በቃ ምን ልበላችሁ አሞኝ የማያውቀው በሽታ፣ በቃ በሽታዎች ይደራረባሉ። በቃ ምን ልበላችሁ በጣም በሽታ ይደራረባል። እረፍት ስታደርጉ በቃ ወገባችሁን ይዛችኋለኝ ምናምን በቃ በጣም ከባድ ነው።
እንደገና ለምን እዛ በስራ ተጎድታችሁ ስትመጡ በጣም ከባድ ነው። ለምሳሌ እዛ ስራ ላይ በጣም ተጎድታችሁ ስትመጡ እዚህ ትዳር ላይ ሆናችሁ ልጅ ልውለድ ብትሉ ራሱ በጣም ከባድ ነው። እውነት ልጅ መሸከም እንኳን ይከብዳችኋል። እግዚአብሔር ነው ከራሴ ነው የምነግራችሁ። ልጅ መሸከም እንኳን በጣም ነው የሚከብዳችሁ። በጣም ማለት ነው። በጣም ይከብዳችሁ። እናንተ ስትጎዱ ልጃችሁም አብሮ ይጎዳል። የእናንተ ጉዳት ልጃችሁንም አብሮ ነው የሚጎዳው ማለት ነው። እና በጣም ጉዳት አለው። በጣም ከምላችሁ በላይ ማለት ነው። እኔ በራሴም ስላየሁት ነው። እኔ ይገርመኛል። አሁን እዛ በቃ በምሰራ ሰዓት ምንም ነገር ድካም አለ፣ ግን እንደዚህ ህመም ምናምን የለም። እንደዚህ ሲመጣ ግን ቁጭ ስል በቃ የማያመኝ ነገር የለም። እግዚአብሔር ነው የምላችሁ ነው የማያመኝ ነገር የለም። እና በቃ ማወቅ አለባችሁ። ምክንያቱም ብዙ ነገር አለ። እናንተ እዛ ጋ ነገ ዛሬ እገባለሁ እያላችሁ እድሜያችሁ ይሄዳል። ጉዳትም አለ፣ በሽታም አለ። ሁሉ ነገር የሚያምረው በጊዜ ነው። እኔ ካለፈ በኋላ ይቆጨኛል፣ ግን እግዚአብሔር ይመስገን አሁንም ቢሆን ገና ነው። ማድረግ የሚችላቸውን ነገሮች ማድረግ እችላለሁ። ነገር ግን እግዚአብሔር የተመሰገነ ይሁን፣ ግን ሁሉም ላይ እደርስበታለሁ። ግን ደግሞ ያው ትንሽ ቁጭ ሰው ናችሁና ወይኔ ያኔ እንደዚህ አድርጌ ምናምን ቢሆን ብላችሁ ደግሞ እንትን ይላችኋል፣ ትቆጫላችሁ። ገብቷችኋል አይደለም? ግን ያው እግዚአብሔር ይመስገን እያሉ መኖር ነው። እና እናንተ በሰው ሀገር እድሜያችሁን ባትጨርሱ መታችሁ ከሀገራችሁ ላይ life ኣችሁን ብትኖሩ ብዬ ነው የምለው። ትዳር የሚሆን ልጅም ቢሆን ሁሉም ነገር በጊዜ ነው እንዳልኳችሁ ነው። እዚህ ስትቀመጡ ህመሙ በቃ እኔ ምን ልበላችሁ የሚያውቅ ያውቀዋል። እና ልጅ መሸከም በተለይ በተለይ በጣም ከባድ ነው። የእናንተ ጉዳት ልጃችሁን ይጎዳዋል። እኔ ላይም ደርሶብኝ ስላየሁት ነው። በጣም የእናንተ ያኔ የተጎዳችሁትኝ አሁን ላይ በቃ በጣም እንጃ ምን ልበላችሁ በጣም ከባድ ነው። እና ይህን ነው ላችሁ የምፈልገው። እስከ መቼ ድረስ እድሜያችሁን በሰው ሀገር አትፍጁ። መታችሁ ገብታችሁ ኖሩ። ገብታችሁ ደፍራችሁ በድፍረት አውቃለሁ ኑሮ ውድ ነው፣ ከባድ ሁኔታ ነው ኢትዮጵያ። ግን ምንም ማድረግ አይቻልም። ከራሳችሁ ከኑሯችሁ ከ life ኣችሁ የሚበልጥ ነገር የለም ከእድሜያችሁ። ምክንያቱም ሁሉ ነገር ልጅም ቢሆን ትዳርም ቢሆን ሁሉ ነገር በጊዜው ነው የሚያምረው እላለው። ከራሴ ተሞክሮ ነው ማለት በራሴ ላይ ነው የደረሰውን ከራሴ ላይ ያየሁትን ነገር ነው ምነግራችሁ ማለት ነው። በእርግጥ ሌሎቻችሁም እንደዚህ ሊኖር ይችላል፣ እሱን አላውቅም። እና እንደዛ ነው ሁሉ ነገር በጊዜው ነው የሚያምረው። እድሜያችሁን አትፍጁ። ምክንያቱም በኋላ ላይ መስዋዕት ያስከፍላችኋል። አገራችሁ ላይ ስትመጡ ደግሞ ትዳር ላይ ስትሆኑ ልጅ ያምራችኋል። እውነቴን ነው። እናትነት በጣም ደስ የሚል ስሜት አለው። በጣም ማለት ነው። እንደውም ትመለሱና ያሳለፋችሁበትን ጊዜ ወይኔ ያኔ እኮ ወልጄ ከልጄ ጋር ብሰቃይ ኖሮ ነው የምትሉት። እግዚአብሔር ነው የምላችሁ። እና እናትነት በጣም ደስ ይላል። እግዚአብሔርን በጣም ነው ደስ የሚለው እናትነት ማለት ነው። እና በጣም እጅግ እጅግ ግን ያን ነገር ደግሞ በጊዜው ነው የሚያምረው፣ በጊዜው ማለት ነው። እና ይሄን ላችሁ ነው የምወደው። Subscribe እያደረጋችሁ አበረታቱኝ። አመሰግናለሁ።